እግዚአብሔር የተመሰገነ ይሁን። እዚህ ቦታ ላይ አንድ ትልቅ ቁም ነገር ጀምረናል። ማቴዎስ 23ን አውጥተናል። በማቴዎስ 23 ላይ ስምንት ወዮዎችን አንስተን ዛሬ አራተኛ ወዮ ላይ ደርሰናል። ዛሬ እውር ስለሆኑ መሪዎች ወይም ደግሞ ስለነሱ መጨረሻ ወየውላቸው ስለተባሉ ሰዎች ነው የምናየው። መጽሐፍ ቅዱስ ማቴዎስ 23:16 እናወጣለን። ስለ መሪነት ነው የምናወራው። እውር መሪዎች ስለሆኑ ወየውላቸው ስለተባሉ እናያለን። 23:16 እናንተ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደሱ ወርቅ የሚምል ግን በመሐላው ይያዛል የምትሉ እውር መሪዎች ወዮላችሁ ይላል። እውር ምኖች? መሪዎች። ምንም ችግር የለውም፣ ጣጣ የለውም፣ ዋና ወርቁ ነው እንጂ መቅደሱ አይደለም ለምትሉ መሪዎች ወዮላችሁ ይላል። እንግዲህ መሪነት በተለያየ መንገድ ይገለጣል፣ እናየዋለን። ብዙ ጊዜ አናስተውለውም እንጂ ይሄ መሪነት ነው ብለን ስለማንወስድ፣ ብዙዎቻችን ስለማንመለከተው፣ በየቀኑ በየእያንዳንዳችን ሕይወት በዕለት ተግባሮቻችን ሁሉ የሚገለጥ ነው መሪነት። ልብ ብለን ስለማናስተውለው፣ መሪነትም ስለማይመስለን፣ ችላ ብለን ስለምንይዘው እንጂ ግለሰብ ራሱን ይመራል። ግለሰብ በራሱ፣ እያንዳንዳችሁ ራሳችሁን የምትመሩበት አመራር አላችሁ። በግለሰብ ደረጃ መሪነት አለ፣ በቤተሰብ ደረጃ መሪነት አለ፣ በሀገር ደረጃ፣ በማህበረሰብ፣ በተቋም ደረጃ መሪዎች አሉ። እያንዳንዱ መሪ የሚሰራው ነገር እየሰራ ነው የሚውለው። መሪ ነኝ አይደለውም ብሎ ሰው እርግጠኛ ሆኖ በትክክል በዛ ነገር ላይ መረጃና እውቀት የለው ይሆናል እንጂ ሁላችንም በየእያንዳንዱ እንቅስቃሴያችን ላይ መሪነታችን ይስተዋላል። ግን አናስተውለውም ብዙዎቻችን መሪነትን እየሰራን ስለማይመስልን። ግለሰቦች ራሳቸውን ይመራሉ። ቤተሰብ፣ ተቋም ራሱን ይመራል። ሀገር መሪዎች፣ ተቋማት ይመራሉ። በጣም ጥሩ መሪ ያላት ሀገር ጥሩ የመሆን እድል አላት አይደለ? ጥሩ መሪ ሲኖራት ጥሩ ትሆናለች። ህዝቦቿ ይሻሻላሉ። ህዝቦቿ ደስተኛ ይሆናሉ። ህዝቦቿ የሚኖሩባትን ነገር ያገኛሉ። እንዲሁም ደግሞ ጥሩ መሪ ያላገኘች ሀገር ወደ ፍርስራሽ ክምርነት ትቀየራለች፣ ወደ ጥፋት ትቀየራለች። ስለዚህ መሪነት በጣም ወሳኝ ነገር ነው ማለት ነው። ስለዚህ በቤተ ክርስቲያንም ታሪክ እንደዚሁ ነው። በጣም ወሳኝ ጥሩ መሪዎች በነበሩባቸው ዘመን ቤተ ክርስቲያን outshine አድርጋለች፣ ደምቃለች። ደግሞ ጤናማ ያልሆኑ መሪዎች በነበሩበት ጊዜ ሁሉ cult ገብቶ፣ ቆሻሻ ነገር ገብቶ ቤተ ክርስቲያንን ዋጋ ያስከፍላታል። ስለዚህ መሪነት ምንም የማያወላውል ነገር ነው። መሪነት ወሳኝ ነው። መሪነት ከዕውርነት ጋር ከተያያዘ ግን አደገኛ ነገር ነው። ይህ የሚያሳየው 23:16 ላይ እንዳነበብነው ከፈሪሳውያን መምህራን ጋር የሚመሳሰል ነገሩ የሚቀራረብ ነው። እንደዛ ነው። መሪነትን እዛ ላይ ነው የምናተኩረው። ጌታ እየተናገረ ያለው ይሄን ነው። የፈሪሳውያንን መሪነታቸውን እያወራ ያለበት ቦታ ስለነሱ እውርነት ነው የሚያወራው። እውርነትስ ምንድን ነው የሚለውን አብረን እናያለን። እነዚህ ሰዎች እውርነታቸው ይሄኛው አይናቸው አይደለም። ታስታውሳላችሁ፣ ያንን ግያዝ የሚባል ሰው መጽሐፍ ቅዱስ ላይ ኤልሳ አይኑን ክፈተው ነው ያለው። ታስታውሳላችሁ? ወየውልን ሲል የልቦናው አይን ነው የበራው። ጌታ ሆይ የዚህን ብላቴና አይን ክፈት እንዳለው ሐዋርያ ጳውሎስ ለኤፌሶን ሰዎች ሲጸልይ እኔ ጌታን አግኝታችሁ ወደ መቅደሱ ወደ ቤተ ክርስቲያን መምጣታችሁ በጣም አሪፍ ነው፣ ደስ ብሎኛል። ግን ስለ እናንተ ማሳሰቤን አልተውም። ለምን ሲባል የልቦናችሁ አይኖች እንዲበሩ። አይን መብራት አለበት። የእነዚህ ሰዎች አይን ስለ ተፈጥሮ አይን አይደለም ኢየሱስ ያወራው፣ ስለ ተፈጥሮ ጆሮአቸው አይደለም የሚያወራው፣ ስለ ልቦና አይን ነው የሚያወራው። እውርነት እያወራ ያለው ኢየሱስ ስለዚህ ስለ ልቦና አይን ነው የሚያወራው። የልቦና አይናቸው ጨፍን ያለ ነው። እነዚህ ሰዎች በጣም ደንቆሮና እውሮች ናቸው የተባሉት በምዕራፍ 17 ላይ ከዚህ የተነሳ ነው። ደንቆሮ ናቸው፣ የእግዚአብሔርን ነገር አይሰሙም። ይሄ ጆሮ እዚህ ጋር ተለጥፏል፣ የጌታን ነገር መስማት አይችልም። ይሄ አይን እዚህ ጋር ተለጥፏል፣ የጌታን ነገር ማየት አይችልም። ስለ ልቦና አይን ነው፣ አሻግሮ አሻቅቦ ማየት አይችሉም። ምክንያቱም ለዚህ ነው እነዚህ ሰዎች ደንቆሮና እውር የተባሉበት ምክንያት እውር ያሰኛቸው ነገር አለ። እውር ያስባላቸው፣ ደንቆሮ ያስባላቸው ነገር የሚታየው ነገር ጋር ነው። የእውርነት መገለጫዎችን ልንገራችሁ። ወርቁ ቅዱስ የሚሆን መቅደሱ ሲገባ ነው ብለው ነው የሚያስቡት። ወርቅ ቅዱስ የሚሆነው መቅደስ ሲገባ ነው። እነርሱ ግን፣ ስሙ በደንብ፣ እነርሱ ግን በቤተ መቅደስ የሚምል ምንም የለበትም፣ ነገር ግን በቤተ መቅደስ ወርቅ የሚምል መሐላው ይያዛል ይላሉ። እውነት ነው። መቅደሱ ውስጥ ሲገባ ነው ወርቁ ቅዱስ የሚሆነው። እነሱ ግን ወርቁ ነው ቅዱስ ነው የሚሉት።
ወርቁ ከውጭ መጥቶ ሲገባ ቅዱስ ይሆናል። እውነት ውሸት? እነሱ ግን መቅደሱ ምንም አይደለም፣ ዋናው ወርቁ ነው ነው የሚሉት። እነዚህ አለማስተዋላቸውን ነው የሚያሳየው። ችግር የለበትም ብለው የሚሉት ይህን ነው። እውርነታቸው የከበረን ከተዋረደ መለየት አይችሉ፣ እውሮች ናቸው። ምክንያቱም ነገሮችን ሁሉ የሚያዩት ከግል ጥቅማቸው አንጻር ነው። እነሱ የሚገባና የሚወጣው ጋር ነው ጨዋታቸው። ትርፋማ የሚያደርጋቸው እሱ ነው። ፈሪሳውያን ናቸው። ወደ ቤተ መቅደስ የሚመጣው በስጦታ፣ ወደ ቤተ መቅደስ የሚመጣው ለመስዋዕት የሚመጣ፣ ወደ ቤተ መቅደስ ብቻ ሰዎች የሚያመጧቸው ነገሮች ናቸው። የእነሱ ጥቅም እሱ ነው። እሱ ላይ ነው ትኩረት፣ ዋናው እሱ ነው ነው የሚሉት። ቤተ መቅደሱ አይደለም ዋናው እዛ ውስጥ ያለ ነው ቢሉ የሚያስቡት ስለ ግል ጥቅማቸው ነው። እውር ማለት እሱ ነው። የእግዚአብሔርን ሳይሆን የራሱን የሚያይ ማለት ነው። እነሱ ናቸው። እግዚአብሔር ትልቅ ያለውን ትንሽ ያደርጋሉ። እውርነት ከዚህ ጋር የሚያያዝ፣ የልቦናቸው አይኖች ሲታወሩ እግዚአብሔር ትልቅ ያለውን ትንሽ እንላለን፣ ትንሽ ያለውን ትልቅ እናደርጋለን። የእነዚህ ሰዎች ችግር ይሄ ነው። እውሮች የተባሉት፣ ደንቆሮች የተባሉት እግዚአብሔር ትልቅ ያለውን ትንሽ ያደርጉታል፣ ትንሽ ያለውን ደግሞ ትልቅ የሚያደርጉ ናቸው። መቅደሱ ነው ትልቅ፣ ወርቁ ነው ትልቅ። እናንተ እውሮች አላቸው፣ አስተካክላችሁ ማየት የማትችሉ፣ የምታገላብጡ፣ የከበረውን ከተዋረደ መለየት የማትችሉ ብሎ ነው የሚናገራቸው። ስለዚህ ዛሬም እነዚህ ሰዎች አሉ። በነገራችን እነዚህ ሰዎች ዛሬ የሚጠቀሙትን ጥቅም ይጠቀሙ፣ ሰዎች ምለው የሚያመጧቸውን የሚያተርፉበትን ነገር ያስቡ እንጂ ዋናው የእግዚአብሔር ነገር አይደለም የነሱ፣ የእግዚአብሔር ትኩረት አይደለም የነሱ። እነሱ ትኩረታቸው የራሳቸው ነገር ነው። በዘመናት ቤተ ክርስቲያን ታሪክ ውስጥ እዚህ ውስጥ ገብታችሁ ብትመለከቱ ትልልቅ እና ሐዋርያ ጳውሎስን ሳይቀር ያስለቀሱ ሰዎች እነዚህ ሰዎች ናቸው። ትንሽን ትልቅ፣ ትልቅን ትንሽ የሚያደርጉ። አባያ ሚዛን ነው በእጃቸው ያለው። አባያ ሚዛን ማለት የከበረውን ማርከስ፣ የረከሰውን ደግሞ ማክበር እንደማለት ነው። የስንዴን ዋጋ ለእንክርዳድ፣ የእንክርዳድን ዋጋ ለስንዴ መስጠት። እውር ያስበላቸው የእውርነት መገለጫቸው ይሄ ነው። እነሱ እኔ ልጠቀም እንጂ ሌላው ለምን ገሃነም አይገባም፣ ጉዳያቸው አይደለም። እነሱ ጥቅማቸውን ነው የሚያስቡት። ጥቅማቸውን እግዚአብሔር ጉባኤ ጋር ነው ያሉት፣ መቅደስ ጋር ነው ያሉት፣ ለያይተው ማየት አይችሉም። የእነሱ ጥቅማቸውን ነው የሚያስቡት። እነሱ ዛሬ መብላታቸው፣ ማትረፋቸው፣ ነገሮች መስተካከላቸው ለእነሱ መሆኑን ነው የሚያስቡት። የልቦና ዓይን ሲታወር እንደሱ ነው የሚሆነው። አሻግሮ ማየት አይቻልም። አሻግሮ ማየት አይቻልም። ወየውላቸው። በቤተ መቅደሱ ወርቅ የሚምል ግን በመሐላው ይያዛል የምትሉ፣ በወርቁ የሚምል፣ ወርቁ እኮ ምንም አይደለም። ወርቁ እኮ ከመቅደስ ከወጣ ተራ ወርቅ ነው። ወርቁን ወርቅ ያደረገው መቅደሱ ነው። እነሱ ግን ዋናው ወርቁ ነው ይላሉ። በመቅደሱ አይደለም፣ ችግር የለበትም ነው የሚሉት። ወየውላቸው ይላል። እነዚህ ሰዎች ከእግዚአብሔር እውነት ይልቅ የራሳቸውን ጥቅም ነው የሚያስቀድሙት። ልክ እንደዚህ አይነት ቦታ ሲቆሙ እነሱ የሚጠቀሙበትን ነገር ነው የሚያደርጉት። ብዙ ጊዜ እዚህ ቦታ ተናግሬያለሁ። ሰዎች ለሁለት ነገር ሊሰሩ ይችላሉ። ወይ ለጌታ ትሰራለህ፣ ወይ ለራስህ ትሰራለህ። እነዚህ ሰዎች ስራቸው ይሄ ነው። የእግዚአብሔርን እውነት ለግል ጥቅማቸው ሲሸጡት ችግር የለባቸው። እነሱ ካተረፉበት የእግዚአብሔር ቢከስር፣ የመንግስቱ ጉዳይ የፈለገ ነገር ቢሆን ጉዳያቸው አይደለም፣ ይሸጡታል። የእግዚአብሔርን እውነት በውሸት የሚለውጡ ናቸው፣ እውሮች ናቸው። እናንተ እውርና ደንቆሮ መሪዎች ወየውላችሁ አላቸው። የልቦና ዓይናቸው ታውሯል። አንድ ቀን እንደሚያወራረዱት አያውቁ። አንድ ቀን በእግዚአብሔር ፊት ይዘውት እንደሚቆሙ አያውቁ። ያሳወራቸው ደግሞ ጥቅማቸው። ዛሬም የጌታን ነገር ማየት እንዳትችሉ ይከለክላል። ጥቅም፣ የራስ ፍላጎት፣ የራስ ምኞት፣ የምናስባቸው የራሳችን ግብስብስ ነገሮች የእግዚአብሔርን ማየት እንዳንችል ያደርገናል። የያዝናቸው አጀንዳዎች፣ የጻፍናቸው፣ የገጠገጥናቸው፣ እግዚአብሔር ጋር ይደረግልኝ ብለን የምንመጣቸው ነገሮች የእግዚአብሔርን ነገር ይከለክሉ። የራሳችንን ነገር ስናስቀድም እግዚአብሔርን ነገር እናጠዋለን። እውር ማለት እሱ። ስለዚህ ሁል ጊዜ ወደ እግዚአብሔር ቤት ስትመጡ ልታስቡት የሚገባ ነገር ይዛችሁ የመጣችሁት ሳይሆን የእግዚአብሔርን schedule ለመቀበል ready ሁኑ። እግዚአብሔር ማስተዋል ይስጠን። እግዚአብሔር ያለው ይሻላል። እስቲ አሜን በሉ። ነግሬያቸዋለሁ። እዚህ ቦታ ላይ እግዚአብሔር ፈቃድ ምን እንደሆነ የምታውቁበት እንጂ የእናንተን ፈቃድ የምታውቁበት አይደለም። እነዚህ ሰዎች የዚህ አይነት ፈተና ውስጥ የወደቁ ሰዎች ነበሩ። ስለዚህ በቤተ መቅደሱ የሚምል ምንም ችግር የለበትም፣ በወርቁ የሚምል ግን ችግር ውስጥ ይወድቃል ብለው ያስተምሩ ነበር። ለምን ሲባል የሚያገኟትን ትርፋትርፍ፣ የሚለቃቅሟትን ፍርፋሪ አስበው ነው ይህን የሚያደርጉት። ዛሬም በጌታ ነገር ሳይሆን እዛ ውስጥ ያለውን ነገር ዋና የምናደርግ ከሆነ ችግር ውስጥ ነው ያለን።
ችግር ውስጥ ነው ያለው። ስለዚህ የግል ጥቅማችንን ሳይሆን የጌታን ነገር ማስቀደም። መጽሐፍ ቅዱስ ፊልጵስዩስ 2:5 ላይ በክርስቶስ ኢየሱስ ዘንድ የነበረ ይህ ሐሳብ በእናንተ ዘንድ ይሁን ይላል። በክርስቶስ ዘንድ የነበረው ሐሳብ ምንድነው ካላችሁ ኢየሱስ ሙሉ ለሙሉ ራሱን ለማን? ለአባቱ ፍቃድ፣ ለእግዚአብሔር ፍቃድ ሰጥቷል። ሁለተኛ ለሰዎች ጥቅም ነበር ኢየሱስ ሄዶ። ሐዋርያው ጳውሎስም ስትሄዱ እኔ ክርስቶስን እመስላለሁ እናንተ እኔን ምሰሉ ሲል ዞ ሄዳችሁ ስትመለከቱት እኔ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ለምን ሲባል ከሁሉ ስለሚሻል፣ ከኖርኩ ግን ለእናንተ ጠቅማለሁ፣ ለእናንተ ነው ለስራ ፍሬ እንዲሆንልኝ፣ እናንተ በእምነታችሁ እንድታድጉ ደስ እንዲላችሁ ይላል። ዛሬ የምንመራ ሰዎች፣ በተለያየ ስፍራ ያለን ሰዎች እንዴት ነው እያሰብን ያለ ነው? ለዚህ ነው ኢየሱስ 23:17 እናንተ ደንቆሮች እውሮች ማናቸው ይበልጣል? የቱ ነው ይበልጠዋል? አንዳንድ ጊዜ ታውቃላችሁ ይገለበጥብናል። ለዚህ ነው ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብሎ ሲጨነቁ ቆይ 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 እናንተ አላቸው ሰውነት ከልብስ አይበልጥም ወይ አለ። ይኸውላችሁ አይናችሁ ሲታወር የሚበልጥና የሚያንስ ነገር ይጠፋባቸዋል። ሰውነት ከልብስ አይበልጥም ወይ? ልብስ የለኝም ብላችሁ የምታለቅሱ ሰውነት አልሰጠዋችሁም ወይ? ነፍስ ከመብል አይበልጥም ወይ ያለው ይሄንን ነው። ነፍስስ ከመብል አይበልጥም ወይ? መብል የለንም ነው የምትሉት፣ የሚበልጠውን ነፍስ ሰጥቼ የለም ወይ? እንዴት ነው ይሄን እንዲያስፈልጋችሁ የሰማይ አባት ይሄን አየህ፣ ሲገለበጥብህ የተደረገልህ ነገር ይጠፋብሃል፣ ይጠፋብሃል። ሰውነት ከልብስ ይበልጣል፣ ነፍስ ከመብል ይበልጣል። ምን እንበላለን፣ ምን እንጠጣለን፣ የሚበልጥ ነገር ማየት የምትችለው አይን ሲበራ። የሰማይ አምላክ አይናችሁን ያብራላችሁ። ከሌላችሁ ነገር ይልቅ ያላችሁ ይበልጣል። ከሌላችሁ ነገር ያላችሁ እንደሚበልጥ ስታውቁ እንዲህ አይነት መራራ እውነት ለመስማት እድልም ጊዜም ጆሮም ልብም ይኖራችኋል። አለበለዚያስ የለም። አሁን ዛሬ እንደዚህ አይነት ነገር መስማት አይችልም ትውልዱ። እጭ ሌላ ነገር የለም አንድ ሊወረውር ነው የሚለው። ስትታወር እኮ ነው እሱ የሚበልጠው ይሄ ነው። ከፍርፋሪ ይበልጣል የእግዚአብሔር እውነት። ከፍርፋሪ ይበልጣል የእግዚአብሔር ቃል። ለዚህ ነው እናንተ ሳትሄዱም እንዴ ብሎ ኢየሱስ ሲጠይቃቸው እነዛን ሁሉ ሊበሉ የመጡትን ሰዎች እንደ ትናንትና በልተው ያ ሁሉ አሳና ቂጣ ተመላሽ ሆነው መጥተው በፊቱ ሲቀመጡ ድጋሚ ሊበሉ ሲመጡ የለም አላቸው። ስጋዬን ያልበላ ደሜን ያልጠጣ ሲል በጣም ዘግንኗቸው ጥለው ሲሄዱ ኢየሱስ መካከል ላይ የቀሩትን ጓደኞቹ እናንተ ሳትሄዱም ወይ አላቸው። ጴጥሮስ እኛ ወዴት እንሄዳለን? ጌታ ሆይ ወዴት ነው የምንሄደው? አንተ እኮ የህይወት ቃል አለ። አንተ ጋር እኮ የህይወት ቃል ያለ፣ ከአንተ ወዴት እንሄዳለን? እስቲ ጌታ ሆይ በሉ። አንተ እኮ የህይወት ቃል አለ በሉ። ይኸውላችሁ ጌታ እናንተን የሚያኖረው በቡትቶ አይደለም፣ በቃሉ ነው። ጌታ እናንተን የሚያኖረው በጋሻ መሬት አይደለም፣ በቃሉ ነው። ዛሬ ያላችሁ ነገር ሁሉ ቢጠፋ የሚያኖር ጌታ አለ። ነፃ የሚያወጣ ጌታ አለ። የሚያጽናና ጌታ አለ። እሱ ከሁሉም ይበልጣል ወገኖቼ። እነዚህ እውሮች ፍርፋሪ ፍለጋ የከበረውን ከተዋረደ መለየት አቅቷቸው ወርቅ ይበልጣል እያሉ ነው። ወርቅ ነው የሚበልጠው። ለምን? ጥቅማቸው ነዋ፣ የሚያገኙት ነዋ፣ ገቢያቸው ነዋ፣ ኢኮኖሚያቸው ነዋ፣ ላይፋቸው የተመሰረተበት ነዋ። ቅዱሱን ሳይሆን እርኩሱን ቅዱስ ነው ብለው እሱ ነው ዋና ይላሉ። ፍርፋሪያቸውን አይናቸው ያረፈበት እሱ ነዋ። የማይታየውን አይደለም፣ የሚታየው ነገር ላይ ነው ትኩረት ያደረጉት። ወየውላቸው ኢየሱስ ወየውላቸው። ወርቁን የቀደሰው ቤተ መቅደሱ አይደለም። ዋጋውን ከፍ ያደረገው መቅደሱ አይደለም። ወርቁ ከሌሎች ወርቆች ምን ይለየዋል? ከአፈር አይደል የወጣው? ከአፈር ወጥቶ ሲገባ ነው ክብር ያገኘው። ምኑ ነው ትልቅ ያደረገው? መቅደሱ። መቅደሱን ትልቅ ያደረገው ወርቅ የለም። መቅደስ ሲገባ ወርቅ ትልቅ ይሆናል እንጂ ጌታ ጋር ሲገባ ትልቅ ይሆን። ወገኖች የትልቅ እንጀራ የለም። እንጀራን ትልቅ የሚያደርገው ጌታ ነው። ዋጋ የሚሰጠው ክብር የሚሰጠው ጌታ ነው። የዛ ልጅ ትንሽ ቂጣና አሳ ትልቅ የሆነው እጅ ኢየሱስ ሲገባል፣ ኢየሱስ እጅ ሲገባል ትልቅ አይደለም በራሱ፣ ትልቅ የሚያደርገው ጌታ ነው። እስቲ በደንብ አሜን። የከበረውን ከተዋረደ ለዩ። ኢየሱስ ይህንን ነው። ወርቁን የቀደሰው ከሌለ ወርቁ ከሌላው በምን ይለያል? ወርቁ ከሌሎች ወርቆች በምን እንደሚለየው? ዋናው ወርቁን የቀደሰው ነው ነው የሚላቸው ኢየሱስ። እናንተ ዕውሮች፣ እናንተ ደንቆሮች፣ እንደሱ ነው የሚለው። ምን ሆናችኋል እናንተ ዕውሮች፣ እናንተ ደናቁርት? ወርቁ እኮ አይደለም፣ ወርቁን የቀደሰው ነው ዋና።
ትልቁ እሱ ነው፣ የሚከበረው እሱ ነው ይላቸዋል። ታውረዋላ። ስትታወሩ የከበረ ከተዋረደ ይጠፋባቸው። ከዛ ሂሳባችሁ ሁሉ ኮልኮሌ ይሆናል። ሂሳባችሁ ሁሉ ቆጠራ ይሆናል። ሂሳባችሁ ሁሉ account ይሆናል። ሂሳባችሁ ሁሉ የእግዚአብሔር ሕልውናና ክብር ቃሉ ሳይሆን፣ ንጽህናና ቅድስና ሳይሆን በርኩሰትም የመጣ የትኛውም ነገር ህይወታችሁ ላይ ትልቅ ይሆናል። ወገኖቼ፣ ከሌለን ነገር ይልቅ ያለን ይበልጣል። እስቲ አሜን። ሁሉ ይቅር፣ ጌታ ግን አይቀርም። ቅዱሱ ግን አይቀርም። አሜን። ይህንን ነው። እነሱ የሚዘርፏቸውን መባዎችን ያስታውሳሉ። እነሱ ወደ መቅደስ የሚመጣውን የሚፍርፋሪ ነው፣ የሚበሉትን የሚጠጡትን ነው፣ እነሱ የሚያገኙትን ነው፣ ጥቅማቸው ላይ ነው ትኩረት አድርገው ዋናው እሱ ነው ይሏቸዋል። ዋናው እሱ ነው። እሱን ካጣ ዋጋ የለህም ነው። ዋናው ተው ተው እሱ አለ። ዋናው የምትሰጠው ነው። የምትሰጠው አይደለም brother፣ ዋናው ጌታ ነው። ዋናው እሱ አይደለም። ዋናው ንጉሱ ነው። ዋናው ጌታ ነው። ዋናው ህልውናው ነው። ጌትም ፍጩ ዱቄቱን አምጩ የሚባል ነገር የለም። ዋናው ጌታ ነው። እስቲ ዋናው ጌታ ነው በሉኝ። አዎ። ስለዚህ ዕውሮችና እናንተ ደንቆሮች የተባሉት ሰዎች እነማን ናቸው ካላችሁኝ፣ በሆዳቸው የተያዙት፣ በግል ጥቅማቸው የተያዙት እውርና ደንቆሮ የሚባሉት እነሱ ናቸው። የከበረን ከተዋረደ መለየት ያቃታቸው፣ ትንሽን ትልቅ የሚያደርጉ። ዛሬ ኃይለኛ ቤተክርስቲያን ኃይለኛ ኪሳራ ውስጥ ነው የገባችው። ቤተክርስቲያን ትንሹ ነገር ትልቅ ተደርጎ እየተሰበከ ነው። ትንሹ ነገር በጣም ግዙፍ ነው። ሰዎች ሁሉ ውስጥ ትልቅ ነው። አሁን ትንንሾቹ ነገር ገነው ገነው ተልቀውባቸው የጌታ ነገር ትንሽ የሆነባቸው፣ ቃል ሲገለጥ ትንሽ የሆነባቸው፣ አምልኮ ትንሽ የሆነባቸው፣ በእግዚአብሔር ፊት መሆን ትንሽ የሆነ፣ ጸሎት ትንሽ የሆነባቸው። ትንሽ አይደሉም። ዛሬ ቁጥራቸው ብዙ ነው። የእግዚአብሔር እውነት፣ ጠንከር ያለ እውነት፣ መራራ እውነት መስማት የማይችሉ ሰዎች የበዙበት። ለምን ሲባል ለእነሱ ትልቅ እሱ አይደለም፣ ትልቅ ሌላ ነገር ነው። ምንድን ነው ህይወታችሁ ላይ ትልቅ? የእነዚህ ሰዎች ፈተና ይሄ ነበር። መጽሐፍ ቅዱስ ኢሳይያስ 56:10 ላይ በጣም የሚያስገርም ነገር ከነዚህ ጋር በደንብ ልናገናኘው የምንችለው የጉበኞቹን ታሪክ ይናገራል። ኢሳይያስ 56:10 ጉበኞቹ እውሮች ናቸው ይላል። 56:10 ጉበኞቹ እውሮች ናቸው። ከነዚህ ጋር ማያያዝ ትችላላችሁ። በሆዳቸው የተያዙ ናቸው ብያቸዋለሁ። እነዛ እውሮች ናቸው። ሁሉ ያለ እውቀት ናቸው። ሁሉ ዲዳ የሆኑ ውሾች ናቸው። እየተሳደበ ነው የሚመስለው። ዲዳ የሆኑ ውሾች ናቸው ጉበኞቹ፣ ጠባቂዎቹ፣ ትውልድን ህዝብን የሚጠብቁትን ጉበኞቹ፣ አጥሩ ላይ ያሉትን ጠባቂዎቹን፣ ትውልድን የሚጠብቁትን፣ ሀገር የሚጠብቁትን መካከለኞቹ ውሾች ናቸው። ይጮሁም ዘንድ አይችሉም፣ አይችሉም፣ አይችሉም። መጮህ አይችሉም። መማለድ አይችሉም። መጸለይ አይችሉም። ማንባት አይችሉም። ትውልድን የሚያተርፍ ነገር ማምጣት አይችሉም። እግዚአብሔርን ማምጣት አይችሉም። ይጮሁ ዘንድ አይችሉም። ለምን? አፋቸው ውስጥ ነገር ስላለ አይችሉም። ለምን? ህልም ያልማሉ፣ ይተኛሉ፣ ማንቀላፋትም ይወዳሉ አለ። ህልመኞች ናቸው። ይተኛሉ። ለምን? ስለማይጸልዩ አንቀላፍተው ነው የሚኖሩት። እውሮች ናቸው፣ ምንም አያውቁም። የሚገርም ነው። ጉበኞች እኮ ጠባቂ ማለት ነው፣ መሪ ማለት እኮ፣ ሀገርን የሚታደጉ ማለት እኮ፣ ጠባቂዎቹ ማለት ነው፣ ማላጆቹ ማለት ናቸው። እነሱ ተኝተዋል፣ እነሱ አንቀላፍተዋል። እነሱን ውሾች ይላቸዋል። ምንም አያውቁም ይላቸዋል። ቦታቸው ላይ ተቀምጠዋል፣ የቦታቸው ላይ የሚመጥነውን ስራ እየሰሩ አይደለም ይላቸዋል። እውቀት የላቸውም፣ ዲዳ ናቸው፣ ውሾች ናቸው ይላቸው። ለምንድን ነው የማይጮሁት? አፋቸው ውስጥ የሆነ ነገር ገብቷል፣ ተለጉመዋል፣ አጉርሰዋቸዋል። ትልልቅ ስጋና አጥንት አለ አፋቸው ውስጥ። ለትውልዱ አይጮሁለት፣ ለትውልዱ አይሟገቱለት፣ ለትውልዱ አይማልዱለትም፣ ለትውልዱ አያዩለትም፣ አያስተውሉለትም፣ ለትውልዱ አያውቁለትም፣ አያውቁለትም። መካከል ላይ መሆን ሲገባቸው ማድረግ የሚገባቸው አያደርግ። እንደ ይሳኮር ልጆች አይደሉም። የይሳኮር ልጆች 200 ናቸው ይላል መጽሐፍ፣ 250 ናቸው። ዘመኑን የሚያውቁ ጥበበኞች፣ ወንድሞቻቸው ሊያደርጉት የሚገባቸውን ነገር የሚያስታውቁ መጽሐፍ ነው የሚለው። ወንድሞቻቸው ሊያደርጉ የሚገባቸውን ነገር የሚያሳውቁ ናቸው፣ ጥበበኞች ናቸው፣ ዘመን የሚያውቁ ናቸው። ወንድሞቻቸው ደግሞ ይሰሟቸው ነበር ይላል፣ ይቀበሏቸው ነበር። እና አጥንተ ብርቱ አህያ ናቸው የተባሉት ማለት ነው። ጉበኞች ጠንካራ መሆን አለባቸው።
ጎበኞች አሻግረው ማየት አለባቸው። ከሆድ ያለፈ ነገር ማየት አለባቸው። ከግል ጥቅም ያለፈ ነገር ማየት አለባቸው። ትውልድን አሻግረው ማየት አለባቸው። አጥሩ ላይ ሆነው አሻግረው ማየት አለባቸው። ከጥፋትና ከውድቀት መጠበቅ አለባቸው። ግን በልተዋል። አፋቸው ውስጥ የሆነ ነገር ተለጉሟል። መጮህ አይችሉም። ችግር ቢመጣም ጮክ ብለው ለትውልዱ አይነግሩት። አጥሩ ላይ ሆነው ጮኸው ትውልድ አይሰማቸውም። ጮኸው ወደ እግዚአብሔር መልስ አያመጡም። ተኝተዋል፣ አንቀላፍተዋል ይላል ኢሳያስ። ህልመኞች ናቸው። ኪነ ጥበብ ነው የሚወዱት። አሁን ይህ ትውልድ እንደዚህ ነው፣ በቃ ህልመኛ ነው። እኔ እኮ ደግሞ የሚያለመው ነገር ትልልቅነቱ ምን የሚያካክል ግድንግድ ነገር፣ እኔ በቃ breakthrough አድርጌ ወርጄ፣ ህልመኛ ነህ። ያልዘራበት ለማጨድ ማዳበሪያ ይዞ የሚሄድ፣ በየሜዳው ከናወናለሁ እያለ የሚጮህ ህልመኛ ነው። ተኝቶ የሚያያቸው ህልሞች፣ በአንድ ሌሊት ሶስት አራት ህልም አይቶ መጥቶ ፍቱልኝ ይላል። እኔ ያው እንደዚህ አይነት እየደራረቡ የሚመጡ ሰዎችን በቃ መኝታ አቁሙ፣ ስራ ስሩ ነው የምለው። ጥበቃም ቢሆን ስሩ፣ እንቅልፍ የሚያሳጣ ነገር አለ። በቃ እንደ በሽተኛ ሰው፣ ኃይለኛ ትኩሳት ያለበት ሰው እንደሚቃዠው ቅዠት ህልመኞች ናቸው። ህልመኞች ናቸው። ታውቃላችሁ፣ በዘመናት መካከል በ16ኛው ክፍለ ዘመን እነ ሉተር የገጠማቸው ፈተና ይሄ ነበር። ቤተ ክርስቲያንን ውስጥ የነበረው ነገር ሁሉ ተለክፎ ሰዎች መንግስተ ሰማይን በኩፖን የሚገዙበት፣ የሆነ ነገር እየተሸጠ፣ ወንጌሉ እውነት ይሄ እውነት ተሽጦ በቃ ሌላ ቦታ ወድቆ ሰዎቹ እንደዚህ አይነት ነገር ውስጥ በነበሩበት ጊዜ ነው ያ revival የተነሳው፣ ያ እሳት የተተኮሰው። አይሆንም አሉ፣ አይሆንም አሉ። ዛሬ ይረሳሉ እኮ። ዛሬ የተለያየ ሸቀጣ ሸቀጥ ገዝተው እኮ የሚተርፉ የሚመስላቸው ሰዎች ተፈጥረዋል። ዛሬ እኮ የተለያየ ንግድ እኮ ቤት ሆኗል church። የእግዚአብሔር እውነት አይደለም። እውር በጣም በዝቷል። ደናቁርት በጣም በዝቷል። የእግዚአብሔር እውነት ሳይሆን ራሱ የሚፈልገውን ለመስማት የሚመጣ፣ የእግዚአብሔር እውነት ማየት የማይችል። ወገኖቼ፣ መንፈሳዊ በረከት የሚባል አለ። መጽሐፍ ቅዱስ እንደሱ ነው የሚለው። ዓለም ሳይፈጠር በክርስቶስ ኢየሱስ እኮ የሚለው ይሄንን ነው አይደለ? በሰማያዊ ስፍራ በመንፈሳዊ በረከት የባረከን ይላል። ከኮተት ጋር ሁሉን አያይዘን እንዴት ይሆናል? እንዴት ይሆናል? መንግስተ ሰማይ በኩፖን፣ መንግስተ ሰማይ በክፍያ ምናምን ሲባል እኮ ነው no ብለው የተነሱት። ዛሬ እንደሱ የሚሉ ሰዎች አዝማሚያው ይታያቸው፣ እኔ ይሸተኛል፣ ይሸተኛል። የሆነ ነገር እየበጠሱ የሆነ ነገር መቀባበል የሚፈልጉ ሰዎች ተፈጥረዋል። Man of God በልብኝ የሚሉ ሰዎች ተፈጥረዋል። ረብጣ ረብጣ ፍራንክ ቤተክርስቲያን ጥለው የሆነ ነገር ማግኘት የሚችሉ ይመስላቸው ሰዎች ተፈጥረዋል። ይህንን የሚያስተናግዱ ደግሞ ደናቁርትና ዕውሮች አሉ። የሚበልጠውን ነገር ለይተው የማያሳዩአቸው። ጌታ የሚፈልገው እናንተን ነው። እናንተ ሰዎች፣ ከዚህ በፊት ተናግሬያለሁ። ልብህን ይፈልገዋል፣ ስጋህን፣ አንተነትህን ይፈልገዋል፣ ጊዜህን ይፈልገዋል። ከዛ በኋላ ነው ያንተ ነገር ጥቅም የሚሰጠው። አንተ በሌለህበት ምንህም ለእግዚአብሔር አይጠቅምም። እወቅ። እግዚአብሔር ልጅ ኢየሱስ ወደ መሬት የመጣው በመስቀል ላይ የሞተው አንተን ፈልጎ ነው። ገንዘብህን ፈልጎ አይደለም። ቡትቶ ፈልጎ አይደለም። ሲመጣም ያንተን ቡትቶ ሊያሟላ አይደለም። እንደዛ ከሆነ ዕብራውያን 11 ላይ ያሉት ጀግኖች ከስረዋል ማለት ነው። እንደ ደመና በዙሪያችን ያሉ ወድመዋል ማለት ነው። የተቀበሉትና የኖሩት ህይወት ዜሮ ገባ ማለት ነው። ሐዋርያቱ የኖሩበት፣ የሄዱበት፣ የተላላጡበት፣ የተጋጣጡበት፣ የተቀበሩበት፣ በቁማቸው የተገደሉበት፣ የተቃጠሉበት፣ የተዋረዱበት፣ በቆዳቸው በቁማቸው የተገፈፈበት፣ ሁሉን ያጡበት፣ ንብረታቸውን ያጡበት፣ ነገራቸው የተቃጠለበት ነገር ከስሯል ማለት ነው። ተጠንቀቁ። እግዚአብሔር የልቦናችሁን ዓይን ያብራው። ሰማያዊ እውነት ቤተ ክርስቲያን ስትሸጠው እንደዚህ አይነት ትውልድ ነው ቤተ ክርስቲያን የምታፈራው። ሰዎች መጥተው ሰማይን ማየት አይችሉም። ሸቀጣም ይሆናሉ። ይህንን ነው የተቃወሙት እነ ሉተር። አሁን ዞሮ መጥቷል። ሸቀጥ መጥቶ የሆነ ነገር ካላገኘ የሆነ የሚገባ ነገር የተነካም አይመስለው። ወገኖች፣ የከበረ ነገር ይጠብቃችኋል። ኢየሱስ ከሁሉም ይበልጣል። አሜን። የልቦናችሁ ዓይኖች ሲበሩ እኮ ነው አለ ጳውሎስ። እኔ እጸልይላችኋለሁ፣ የጎደለ ነገር አለ። ምን የጎደለው ነገር? የልቦናችሁ ዓይኖች እንዲበሩ፣ የጥበብና የመገለጥ መንፈስ እንዲሰጣችሁ ዋና ነገር ነው እሱ። ጳውሎስ በጣም ዋና ነገር ነው። ምንድነው የሚያደርግልን ሲባል፣ የሚያደርግላችሁማ የመጥራቱ ተስፋ ምን እንደሆነ ታውቃላችሁ። ለምን እንደተጠራችሁ ታውቃላችሁ። የርስቱ ክብር ባለጠግነት ምን እንደሆነ ታውቃላችሁ። ለምናምነው የኃይሉ ታላቅነት ምን እንደሆነ ታውቃላችሁ አለ። ዓይናችሁ ሲከፈት ኮልኮሌ አታዩም። ዓይናችሁ ሲከፈት ሸቀጥ አታዩም። ዓይናችሁ ሲከፈት ጥሪያችሁ ይታያችኋል። ዓይናችሁ ሲከፈት ጠሪያችሁ ይታያችኋል። ዓይናችሁ ሲከፈት በእናንተ ውስጥ ያለው ኃይል ይታያችኋል አለ። እግዚአብሔር ዓይናችንን ይክፈተው።
ለዚህ ነው እኮ ዮሐንስም ሲናገር ወንድሞች ሆይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለ ፍቅር እንደሰጠን እዩ ነው ያለው። እዩ ነው ያለው። ለምን ልጆች የሆንበት ምስጢር እብድ ነው የሚያደርገው። እሱ ብቻውን ብቻውን ያኖራል። የእግዚአብሔር ልጅ የሆንበት ምስጢር ሲበራ ብቻው በባዶ እግር ያኖራል፣ ሜዳ ላይ ያኖራል፣ እየተገደልክ ያኖራል፣ እየከሰርክ ያኖራል፣ ያዘምርሃል። የእግዚአብሔር ልጅ የሆንክበት ምስጢር ብቻ ሲበራል እዩ። ይሄ ሲጠፋ እውርና ደናቁርት እንሆናለን። ይሄ የጠፋባቸው እውርና ደንቆሮ መሪዎች ሲኖሩ ወየውላቸው ይባላሉ። ለምን ሲባል እነሱ ያላዩትን ነው የሚያሳዩት። ያልገባቸውን ሊያስረዱ አይችሉም። ታውረዋል። ወርቅ ይበልጣል ይላሉ ከመቅደስ ይልቅ። ከከርሳቸው ጋር ያያይዙታል። መሪዎቹ ከከርሳቸው ጋር ጉዳዩን ካያያዙት ምዕመኑ ምን ሊሆን ነው? ምዕመኑ ምን ሊሆን ነው? እነሱ የተዋረደ ከከበረ የተዋረደው ከመረጡ የሚያገለግሉት ህዝብ ምን ሊሆን ነው? እነሱ ይመሩናል ብለው ከፊታቸው ያቆሙት የተሰየሙት መሪዎቻቸው የከበረ የተዋረደ መምረጥ ካቃታቸው ምዕመኑ ምን ሊሆን? እግዚአብሔር ማስተዋል ይስጠን። ዛሬ ኢትዮጵያም እዚህ ፈተና ውስጥ ነው ያለችው። የተለያዩ ጥቅሞችን ፍለጋ ቤተክርስቲያን የሚመሩ ሰዎች፣ ትልልቅ ሰዎች፣ ሀያላን ሰዎች እየሸጡት ነው። ይሄን ቤተክርስቲያን ለመንግስት ለምናምን እየሸጧት ነው፣ እየዳሯት ነው። በሸቀጥ እየተቀየረ ነው። ሰማያዊ እውነት፣ መለኮታዊ እውነት፣ የእግዚአብሔር ሐሳብ ስትታወር እንደሱ ነው። ትልቅና ትንሽ ይጠፋብሃል። የቤተ ክርስቲያንን ክብር በሆነ ነገር ትቀይረዋል። በጊዜያዊ ጥቅም ይቀየራል። በሚያልፍ ነገር ይቀየራል። በሚጠፋ ነገር ይቀየራል። ዛሬም ፈተናው እሱ ነው። እውነትን ሽጦ መጠቀም፣ ጊዜያዊ መተዳደሪያ ማግኘት፣ ከርስ መሙላት፣ ጊዜያዊ የሆነ ነገር ማግኘት ይቻላል። ለጊዜው ነው። እነዚህ ሰዎች እናንተ ወየውላችሁ፣ እናንተ ደንቆሮና እውሮች የተባሉት መሪዎች ችግራቸው ይሄ ነው። ማየት የማይችሉትን ነገር አያሳዩ፣ ሊያሳዩ ስለማይችሉ። ምክንያቱም እነሱ እውር እውርን ቢመራው ተያይዘው የት ነው የሚሄዱት? ገደል ነው የሚገቡት። ትውልዱን ለምንድን ነው ይዘውት እየሄዱት ያለው? ማለት ለገደል ስለሆነ ማለት ከባድ ነው። በሙሴ ወንበር ላይ ነው የተቀመጡት። እነሱን ነው ወየውላችሁ የሚላቸው። በሙሴ ወንበር ላይ ተቀምጠዋል። ሕጉን ይዘውታል። አስተማሪዎች ናቸው፣ መሪዎች ናቸው፣ ፊት ለፊት ነው ያሉት። እነሱ ከወደቁ ትውልዱን ይዘውት እንደሚወድቅ ይታወቃል። መሪነት ምንድን ነው? መሪነት ብዙ ትርጓሜ ቢኖረውም ብዙዎች እንደሚስማሙበት በሰዎች ላይ በጎ ተጽዕኖ መፍጠር፣ ከአንድ ስፍራ ወደ አንድ ስፍራ ግብ ያለው ቦታ ላይ ሰዎችን ማድረስ። መሪነት ስልጣንን ወይም ማዕረግ አይደለም፣ ተግባርና ተምሳሌታዊ መሆን ነው ወይ ምሳሌ መሆን ነው። መሪነት እንደኔ እንደዚሁ መለፍለፍ አይደለም። መሪነት መኖር ነው፣ ማሳየት ነው፣ ማሳየት ነው። እነዚህ መሪዎች ናቸው፣ ወዴትም ይዘውት አይሄዱ ወየውላቸው የተባሉት። መሪነት መበልጸጊያ አይደለም። ያው ከዚህ በፊት ወጣቶች ኮንፈረንስ ላይ አንስቻለሁ። ወጣትና ሀገር የሚለው ሀሳብ ላይ በጣም የተበላሸ ነገር አለ ሀገር ላይ። ሲሾም ያልበላ ሲሻር ይቆጨዋል የሚል በጣም የወደቀ የሌባ መንፈስ የተጠናወተው ተረት አለ። ስለዚህ መሪዎች በዚህ ከተለከፉና እዛ ጋር ከቆሙ ትርጉም የለው። በተሾምንበት ጊዜ ቤተሰብ ላይ የተሾመ አባት፣ ተቋም ላይ የተሾመ አባት፣ ቤተክርስቲያን ላይ የተሾመ አባት፣ ሀገር ላይ የተሾመ አባት ሰው፣ እያንዳንዱ ሰው ቦታው ላይ ተቀምጦ በትክክል መሪነቱን ካልተወጣ ተጠያቂነት የማይቀር ነው። ምክንያቱም በዘመናት መካከል ብዙ መሪዎች ሀገራችን ላይ አልፈዋል። በቤተክርስቲያን ታሪክ ውስጥ ነበሩ። በእያንዳንዱ በየቤት ውስጥ የነበሩ ሰዎች ነበሩ። አሁን የተተኩ እነ ምትኩ የሚባሉ ሰዎች አሉ። ታውቃላችሁ፣ በሞቱ ባሎች የተተኩ ሰዎች አሉ። በሞቱ ባሎች ሰዎች ይተካሉ። በሞቱ ሚስቶች ሰዎች ይተካሉ። በሞቱ አለቆች ሰዎች ይተካሉ። በሞቱ የቤተክርስቲያን መሪዎች ሰዎች ይተካሉ። በሞቱትም ባሉትም በተሻሩትም ይተካል። ስለዚህ ለእያንዳንዱ ኃላፊነት መሪነት ያስፈልገዋል። መሪነት ደግሞ ከኃላፊነት ጋር ነው። መሪነት እንዳልኩት ደግሞ ነገሩን ያየ መሆን አለበት። አሻግሮ ካየ ይዞ ሄደ። አሁን እኮ ምንም ያላዩ ሰዎች እንዳሲያዩን እየፈለግን የተቸገርነው። እንደሱ ነው የተቸገርነው። እነ ሙሴ ስላዩ ነው እኮ መሪ የሆኑት።
ሙሴ በፈርዖን ቤት የነበረ ጊዜ ታስታውሳላችሁ። ግብጽ ቁጭ ብሎ ብድራቱን ትኩር ብሎ አየ፣ አሻግሮ ተመለከተ። ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። አሻግሮ ነው ኢየሱስን ያየው። አይቶ ስለነበር ነው የመራው። አይተዋል፣ እነሱ አይተው ነው የመሩት። ሁሉን አጡ። የከበረና የተዋረደ ነገር ለዩ። ከግብጽ ቤተ መንግስት በጊዜው ከሚገኝ ከኃጢአት ገንዘብ ይልቅ አይደል ያሉት? የፈርዖን የቤተ መንግስት አልጋ ወራሽ ልዑል ከመባል ይልቅ ይሄኛው ይሻላል ያሉት እኮ ያዩት ነገር ስለነበር ነው። ስታይ ነው መሪ የምትሆን። ካላየ መሪ አትሆንም። ካላየ ሆዳም ነው የምትሆን። ካላየ ደንቆሮ ነው የምትሆን። እነዚህ ሰዎች የከበረ ነገር ስላላዩ ወርቁ አስደነገጣቸው። ወርቁ ነው አንደኛ አሉ፣ መቅደሱ አይደለም አሉ። ወርቁን ቅዱስ ያደረገውን መቅደስ ረከሰባቸው። እነሱ ወርቁ አንደኛ አሉ። እዛ ውስጥ ያለው ፍርፋሪ ነው ለነሱ ትልቅ፣ ሆድ ነው ትልቅ፣ ራስ ተኮር ሆኑ። እግዚአብሔር ነገር ጠፋባቸው። ለምን ሲባል ታውረዋል። የእግዚአብሔርን ነገር መስማት አይችሉ። ወየውላቸው አላቸው። ስለዚህ ከዚህ ኪሳራ እግዚአብሔር ይጠብቀን። አሜን። ስለዚህ ነው የቤተ ክርስቲያን ውስጥ አገልግሎት ሰዎች ሲሾሙ፣ እግዚአብሔር ቤት መጥተው አገልጋይ ሲሆኑ ቅድመ ሁኔታ ያስፈልጋል። ለመሪነትም ይሁን ለኤጲስቆጶስነት ቅድመ ሁኔታ ያስፈልጋል፣ ወሳኝ ነው ምናምን ሲባል አንዳንድ ሰዎች ምን ስለሆናችሁ ነው እንዴት ምናምን ምናምን የሚሉት ነገር አለ። ይሄ ጤንነት አይደለም። መንፈሳዊነት የጎደለን ይመስላቸው የሆነ ነገር በቃ በአእምሮ ብቻ በስጋ ያለን የሚመስላቸው ሰዎች አሉ። መመዘኛ ሲጠየቅ እነ ጳውሎስ መመዘኛ የጠየቁት እንትናቸው ስለማይሰራ ነው፣ ችግር ስላለባቸው ፖለቲከኛ ስለሆኑ ነው አይደለም። ግድ ስለሆነ የእግዚአብሔር ቤትም ወሳኝ ነው። መመዘኛ ያስፈልገዋል። የእግዚአብሔርን ስራ ለመስራት ይሁን፣ ሰዎችን ለማገልገል ይሁን፣ የእግዚአብሔርን ቃል ለማቅረብ ይሁን፣ ኤጲስቆጶስ ለመሆን ይሁን፣ ካህን ለመሆን ይሁን፣ በመቅደሱ ለማገልገል ይሁን፣ በእግዚአብሔር ሕዝብ ፊት ለመቆም ይሁን፣ ለመውጣት ለመግባት ይሁን፣ የሆነ ነገር ለሰዎች ለማስተላለፍ ቢሆን መመዘኛ የሚባል ነገር አለ። ለዚህ ነው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር ከ1 እስከ 7 ሐዋርያው ጳውሎስ ያስቀመጠው ይሄንን ነው። መጠቅለያዬ ይሄ የሚሆነው እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል አለ። እንግዲህ እነ ጳውሎስ ይህን ካሉ እኛም እንላለን። ስለዚህ የእግዚአብሔርን ነገር ለማሳየት ማየት አለብህ። የእግዚአብሔርን ነገር ለመናገር መስማት አለብህ። ለመምራት መጀመሪያ መመራት አለብህ። ምሪትን ማግኘት አለብህ። እግዚአብሔር የነገረ ነገር መኖር አለበት ለመናገር። ለማስደመጥ ማዳመጥ አለብህ። ለመፈወስ መፈወስ አለብህ። ሰዎችን የሆነ ነገር ለመንገር የተነገረ መሆን አለብህ ነው እያልን ያለ ነው። ስለዚህ ማንም ይሄን ይገባዋል፣ እንዲህ ሊሆን ይገባዋል፣ የማይነቀፍ፣ የአንዲት ሚስት ባል፣ የእግዚአብሔርን ስራ ለመስራት በደንብ ስሙ። የማይነቀፍ፣ የአንድ ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባ የሚሰራ መመዘኛዎቹ። አሁን ዝም ብላችሁ በዚህ መመዘኛ አገልጋዮችን እንደዚህ አድርገን መመዘን ነው። እዚህ ላይ ቁጭ አድርጎ መመዘን። በየሻይ ቤቱ ዝም ብሎ መለፋለፍ መሪ አያደርግም። በየቦታው ዝም ብሎ ትልልቅ ነገር ማውራት ትልቅ አያደርግም። ትልቅና ትንሽን በደንብ መለየት ያስፈልጋል። የከበረን ከተዋረደ መለየት ያስፈልጋል። ይሄ እግዚአብሔር ቃል ነው። ራሱን የሚገዛ፣ እንደሚገባ የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨብስ ማለት ነው። ምድረ ሰካራ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይጨቃጨቅ፣ በየቦታው ደም ስሩ እየተከታተለ የማይጨቃጨቅ ማለት ነው። በቃ ሲጨቃጨቅ አይሆንም፣ ይወድቃል። አሁን በጣም ብዙ ተጨቃጫቂ ነው ያለው። ምራቁን እየተፋ የዚህ ደም ስሩ ስድስትዮሽ ገምዶ ሲጨቃጨቅ ታገኘዋል። ጌታ ምንም ተጨቃጫቂ አይፈልግም። ብቻውን ታምራት ይሰራል። የማይጨቃጨቅ የሚገርም ነው። ነገር ግን ገር የሆነ፣ የማይከራከር፣ በሆነ ባልሆነ ክርክር የሚወዱ ሰዎች አሉ። ክርክር የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር። መጀመሪያ ቤትህን ምራ ነው የሚለው። አይገርማችሁ? መጀመሪያ ቤትህን ምራ። መጀመሪያ አንድ ሚስትህን እቀፍ፣ ልጆችህን እቀፍ፣ ስርዓት አሲዝ። የሚገርም ነው። በመልካም ሰው ግን የራሱን ቤት እንዲያስተዳድር ባያውቅ፣ እኔ አይደለም ያልኩት፣ የራሱን ቤት እንዴት ማስተዳደር እንዳለበት ባያውቅ የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃታል?
የእግዚአብሔርን ቤተ ክርስቲያን ለመጠበቅ መጀመሪያ ቤትህን ጠብቅ እኮ ነው እያልኩ ያለሁት። ቤትህን ስትጠብቅ የእግዚአብሔርን ቤት ትጠብቃለህ ነው። ሰው ቤቱን ከጣለ የእግዚአብሔርን ቤት እንዴት አድርጎ ይጠብቃታል? ለቤተ ክርስቲያን ጥበቃ ራሱ መጀመሪያ ቤት መጠበቅ አለ ነው እያለ ያለው። ቤት ለመጠበቅ ደግሞ ቁጭ ማለት ያስፈልጋል፣ መግዛት ያስፈልጋል፣ መገዛት ያስፈልጋል፣ በእግዚአብሔር ፊት መሆን ያስፈልጋል። እንዴት ይሆናል? እንዴት ይጠብቃታል? በትዕቢት ተነፍቶ ደግሞ ሌላው ማለት በትዕቢት ተነፍቶ፣ ትዕቢት የሚነፋ ነገር ነው። እንደ ባሎኒ ብሎ ፊኛ አፉፋ አለ አይደለ? እንደሱ ተነፍቶ፣ በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ፣ ዲያብሎስ አንተ እኮ በጣም ግዙፍ ነህ ይለዋል። ዲያብሎስ የሆነ ነገር ብሎ ነፍቶ ወደ ላይ እንዳያወጣው አዲስ ክርስቲያን አይሆን። አዲስ ክርስቲያን ከሆነ ዲያብሎስ አድርጎ ይነፋህና ልምድም ስለሌለ የዲያብሎስ ስትራቴጂ ስለማታውቀው በጣም ስትነፋ ታውቃለህ። ፊኛ በነፋኸው መጠን ልክ ይነፋል። እኛ ድሮ በስሙኒ በስንት ነው? በ5 ሳንቲ 10 ሳንቲ ብቻ ሄደን በእጣ ነበር። እንደ ዛሬ እንዳይመስላችሁ። በእጣ ሄደህ ፊኛ ትገዛለህ። እና ደግሞ እነ ሸምሱ ደግሞ ትልልቅ አንድ ሶስት ምናምን አለ ትልልቅ እንደዚህ ገብዳ፣ ሌላው ሜጢጢ ነው። እጣ ነው የምትልጠው። 38 ቁጥር ስታይ ይህች የምታክል ደርሳል እያለቀስክ። እና እነሱ ፊኛዎች የሚይዙት በሰጣቸው በልክ በልካቸው ነው። እና ትልቁ የሚይዘውና ትንሹ የሚይዘው ይለያያል። እና ተነፍቶ ተነፍቶ ከልክ ስታልፈው ፊት ላይ ነው የሚፈነዳው። እሺ፣ ትዕቢትም እንደዚህ እላይ ላይ ነው የሚፈነዳው። በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። ለዚህ ነው መሰንበት የሚያስፈልገው። ሰው እንደመጣ ብር ብሎ ገብቶ በአንድ ጊዜ፣ እኔ እዚህ ቤት ስንት ነው ያላየሁት ጉድ አለ እንዴ! ብር ብሎ ይመጣና በዚሁ በኩል እኔ በር ከፍቶ ይሁን ሰርቶ ይወጣል ይሄዳል። ፍጥነቱ ያንዳንድ ሰው። እኔ ደግሞ በጊዜ ሂደት ውስጥ ይሄ ቃል ያላስተማረኝ ነገር የለም። አያለው አያለው፣ ባክቴሪያ ቫይረስ በደንብ ነው የማየው። በደንብ ነው በአጉሉ የምናየው። አዲስ ክርስቲያን አይሁን። ለምኑ? ለመሪነት ፊት ለፊት ለመሆን። ለምን? ዲያብሎስ ስለሚነፋው። በምንድን ነው የሚነፋው? በምን? በትዕቢት። ትዕቢት በትዕቢት አድርጎ አንተ እኮ አንደኛው ስትጸልይ ራሱ ልሳን ራሱ ውፍረቱ ራሱ ድምፅህ ራሱ ቃል ራሱ መገለጥ ራሱ ሲለው በጣም ይገርም ነው። እውነትን እግዚአብሔር glory ትግ ምናምን ሲል ሲያንተከትከው ደግሞ በዛም በዚህም የፈረንጅ ነገር ሲከትበት በቃ በአንድ ጊዜ ይነፋል። ከዛ ዲያብሎስ በትንሽ ነገር ዷ ሲያደርገው የሚያጠፋው ጥፋት ብዛቱ። እንዳይወድቅ በውጭ ካሉት ሰው አዲስ ክርስቲያን አይሆን፣ በዲያብሎስ ነቀፋ ወጥመድ እንዳይወድቅ፣ ዲያብሎስ ነቀፋ በወጥመድ ውስጥ እንዳይወድቅ፣ እንዳያሰድብ፣ ቤተ ክርስቲያን እንዳያሰድብ፣ ጉባኤ እንዳያሰድብ፣ የእግዚአብሔርን ስም እንዳያሰድብ፣ ትምህርቱን እንዳያሰድብ አዲስ ክርስቲያን አይሆን። ስለዚህ አዳዲስ ክርስቲያኖች በጣም ብዙ ነገር የተገለጠላችሁ ረጋ በሉ፣ በጣም አትፍጠኑ። ኮትና ሱሪ ስትገዙ፣ ቢጫ ፎጣ ስትገዙ ምናምን አላለቀም። በጣም ሩቅ ነው ሀገሩ፣ ሀገሩ ሩቅ ነው። በጣም humble መሆን ይጠይቃል። ዋጋ ዛሬ በጣም ብዙ ዋጋ እየተከፈለ ያለው፣ ሴጣን ዋጋ እያስከፈላቸውም ያለው የተነፉት ሰዎች ናቸው። የትጋ ትምህርት ተምረው፣ የትጋ ተጠምቀው፣ የትጋ ደቀ መዝሙር እንደተማሩ የማይታወቁ በጣም የተነፋፉ ሰዎች አሉ። ኡፍ፣ ይሄ በዕጣ የደረሰ ትልቁ ፊኛ ማለት ነው። ሲፈነዳ ደግሞ የሚያጠፋው ጥፋት ብዛቱ፣ እናንተ እንደዚህ ናችሁ እንዴ ው ምናምን የሚያስብሉ ማለት ነው። ወጥመድ እንዳይወድቅ በውጭ ካሉ ሰዎች ጋር ደግሞ በመልካም ምስክር ሊሆን ይገባዋል። አገልግሎት አየህ፣ በውጭ ካሉት ጋር በሰላም መኖር ይጠይቃል። የሚነዳደፍ ትንኩሽት ሰው አገልጋይ መሆን አይችልም ማለት ይሄ መመዘኛው ነው። እኛ አዲስ አላመጣውም፣ የተጻፈ ነው። እነ ጳውሎስ የሚመዘኑበት ይሄ ነው። ስለዚህ እግዚአብሔርን ስራ ለመስራት፣ ለማገልገል፣ ወደፊት ለመምጣት፣ መሪ ለመሆን መመዘኛ ያስፈልገዋል ማለት። ስለዚህ ያላገባችሁ ሰዎች በደንብ ጌታን ውስጣችሁ ጥሪ ካለ፣ ራእዩ ካለ፣ ፍላጎቱ ውስጣችሁ እግዚአብሔር ካስቀመጠ ምናምን የምትዘጋጁት ለመንበልበል ሳይሆን እነዚህን ቅድመ ሁኔታዎች ለማሟላት ነው። ለማሟላት ለማግባት ተዘጋጅ። 30 ሰው እየሸኘህ አይሆንም፣ አይሆንም። 30 ሰው chat እያረክ አይሆንም፣ አይሆንም። በየቸርቹ እየሄድክ ያችንም አገባሻለሁ፣ ያችንም አገባሻለሁ፣ በቅርብ ቀን ጸልይበት፣ ጸልይበት፣ ያችንም ከንፈሯን ስመ፣ ያችንም ማጅራቷን ስመ፣ ጆሮ ግንዷን ስመ ምናምን አይሆንም፣ አይሆንም። ይሄ እግዚአብሔር ስራ ነው። ስለዚህ መሪነት ባለራዕይነትን ይሻል። ባለራዕይ ስትሆን ነው መሪ የምትሆነው። በጣም አሪፉ እሱ ራእይ ሲኖር፣ ጌታን የማገልገል ራእይ ሲኖራችሁ ዲሲፕሊን ትሆናላችሁ። ልታደርጓቸው የሚገቡ ነገሮች እነዚህ ናቸው። ከሰው ጋር ሁሉ በሰላም ትኖራላችሁ። መልካም ምስክርነት ያላችሁ ሰዎች ትሆናላችሁ። ትንኩሽት አትሆኑ። በየቦታው የምትዝረከረኩ አትሆኑ። የምትጨቃጨቁ አትሆኑ። የምትሰክሩ አትሆኑም። ባለጌ አትሆኑም። ዲሲፕሊን ትሆናላችሁ። ህይወታችሁ የታረቀ ይሆናል። በእያንዳንዱ ነገር ላይ ዲሲፕሊን ሆናችሁ ከዛ ጋር ያላመጣችሁትን አሁን ከየት ታመጡታላችሁ? አይመጣም እኮ፣ እንደሱ እኮ አይመጣውም፣ አይመጣውም፣ ከቦታውም አይመጣም። የተሰራ ነው፣ ተሰርቶ ነው የመጣውና እግዚአብሔር ማስተዋል ይስጠን። ስለዚህ መሪ ወደ ተመለከተው ሰዎችን ያደርሳል። እያንዳንዱ መጽሐፍ ቅዱስን ስንመለከት ከአዳም ጀምሮ እስከ አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ እንዲሁም ሙሴ መሪዎች ነበሩ። ያዩት ነገር ነበረ። ራእይ አይቷል ዮሴፍ፣ ሙሴ አስተውሏል፣ አብርሃም ትኩር ብሎ አይቷል እግዚአብሔር የሰራትን ከተማ። ያዩት ነገር ስለነበር ነው መሪ የተባሉት፣ እዚህ ውስጥ የተቀመጡት። ያየኸው ነገር ከሌለ ምንም የምትሰራው ነገር የለም። ያያችሁት ስትኖሩ ላያችሁት ነገር ዋጋ ትከፍላላችሁ። ያያችሁት ነገር ሲኖር ላያችሁት ነገር ትራባላችሁ፣ ትቸገራላችሁ፣ ታጣላችሁ፣ ትሰደዳላችሁ፣ ትገፋላችሁ፣ ስማችሁ ይጠፋል። ያያችሁት ነገር ሲኖር ላያችሁት ነገር ዲሲፕሊን ትሆናላችሁ። ላያችሁት ነገር ዋጋ ትከፍላላችሁ። መሪ ማለት እሱ ነው። ላየው ነገር ዋጋ የሚከፍል፣ ላየው ነገር መስዋዕት መሆን የሚችል። ለዚህ ነው ጳውሎስ ያ ዴማስ የሚባለው ሰው፣ ዴማስ አይደለም፣ የአጋቦስ የሚባለው ነብይ መጥቶ እነ ማርቆስ ቤት ቀበቶውን ወስዶ ጥቅልል አድርጎ ራሱን አስሮ ባለዚህ ቀበቶ ብሎ ትንቢት ተናገረ። አይሁድ በኢየሩሳሌም ያስረዋል፣ አሳልፈው ለአሕዛብ ይሰጠዋል ሲባል it's okay አለ ተነስቶ። ምን ነው ሲባል እኔ እኮ ስለ ኢየሱስ ክርስቶስ ስም እኮ ለእስራት አይደለም ለሞት ተሰናድቻለሁ አለ። አያችሁ፣ ጣጣውን ጨርሶ ነው የወጣው። ይሄኔ ያለቀሱ ይላል አብረውት የነበሩ ሰዎች። No, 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 no፣ ለምንድን ነው የምታለቅሱት? እያለቀሳችሁ ልቤን መስበራችሁ ምን ማድረጋችሁ ነው? እኔ እኮ ስለ ጌታ ስለ ኢየሱስ ክርስቶስ ስም ለሞት አይደለም፣ ማን ነው ለእስራት አይደለም ለሞት ተሰናድቻለሁ። አያችሁ፣ አይታችሁ ስትወጡ የሚይዛችሁ ነገር የለም። አይታችሁ ስትወጡ መከዳት ለእናንተ ምንም አይደለም። አይታችሁ ስትወጡ ምንም አይነት ወሬ የሚፈታችሁ ሰዎች አትሆኑም። ምንድን ነው ያያችሁት? ወይ እዩ ወይ ያየ ሰው ተከተሉ። ወይ እይ ወይ ያየ ሰው ተከተል። እናንተ ዕውሮችና ደንቆሮች አላቸው ኢየሱስ ፈሪሳውያን፣ ወየውላችሁ አላቸው። ለምን? የሚበልጥ ነገርን አሳንሰው ስለሚያዩ፣ የሚያንስ ነገርን ትልቅ ስለሚያደርጉ። ዛሬ በቤተ ክርስቲያን የሚበልጠው አንሶ የሚያንሰው በልጦ ያለበት ዘመን ነው። ዛሬ በምድራችን የሚበልጠው አንሶ የሚያንሰው ገዝፎ፣ ወራዳው ከብሮ የከበረው ተዋርዶ ያለበት ሀገር ላይ ነው ያለነው። እውነት ተሽጦ ውሸት እውነት ሆኖ ያለበት ሁኔታ ነው ያለው። በዚህ ሁኔታ ውስጥ አጥርቶ ማየት ነው። የልቦና ዓይን ሲበራ እውነትና ውሸት መለየት፣ ያን ጊዜ ትጮኻለህ። የጎረስከው ነገር ከሌለ እንደ ጉበኛው እንደነዛ ዕውሮችና ደንቆሮች የተባሉት የሚውጡትን ውጠው የተኙትን አይነት አንሆንም። ምንጮህ እንሆናለን። ያየነው ነገር ላይ እንጮሃለን። የምንመለከተው ነገር ላይ እንጮሃለን። በሙሴ ወንበር ላይ ከሆነ ያለነው እንጮሃለን። እግዚአብሔር የሰጠን ቦታ ላይ ቆመን ካለን እንጮሃለን። ሕይወት ካለን እንጮሃለን። እግዚአብሔር አምላክ ማስተዋልን ይስጠን። ስለነበረን ጊዜ እግዚአብሔር ይመስገን። ሁላችንም አንገቶቻችን ዝቅ አድርገን እንጸልያለን።